አሚን መልቲሚዲያ ፕሮዳክሽን።
ሀያት ልብ አንጠልጣይ ታሪክ
የመጨረሻው ክፍል። ደራሲ ሀያት፣ ተራኪ ረዚቃ ሙሐመድ።
ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን።
በስተመጨረሻ አሚር ወደ ክፍል መጣ። ሴቶቹ ሁሉ ሲያፈጡበት የሚቀሙኝ ነበር የመሰለኝ። አቤት ውበት! ነጭ ጀለቢያ በጥቁር ጥምጣም፣ ሉጫ ፀጉሮቹ ከጥምጣሙ ዳርዳር ልጥፍ ብለው ከጥቁር ለስላሳ ጺሙ በቀይ ፊቱ በቃ የህንድ actor ይመስላል። እንዴት አይፍዘዙ! አሚር መጦ ግንባሬን ሲስመኝ ዓለምን የኔ ያደረግኳት መሰለኝ። ቀለበት አድርጎልኝ እየተቁለጨለጨ የኡሚ ትዕዛዝ ነውና ጥሎኝ ሄደ። ይሁን፣ ዋናው ነገር ሀላሌ መሆኑ ነው። አሱር ደረሰ። ውዱ ላደርግ ስነሳ ሜካፕሽ ምናምን ብለው አፈጠጡብኝ። እንደው ከዚህ ከሜካፕ ጋር በተያያዘ ትንሽ ነገር ልበል እስቲ። ስንቶቻችንን በሰርጋችን ቀን ላይ በተለያዩ ፕሮግራሞች ሜካፕ ተሰርተን ውዱአችን ጠፍቶ አሊያም ረስተን ሜካፕ ከተሰራን ወዲህ አይ አሁን ይህንን ውድ ብር ከፍዬ የተሰራሁትን ሜካፕ እንዴት አጠፋዋለሁ? ችግር የለውም ዛሬ ባትሰግድ እያለ ከጎናችን ሆኖ የሚወተውተን ሸይጧን አለ። አዎ በውድ ዋጋ ተሰርተሽ ልታከስሪው እያለ የሚወተውትሽ እርሱ ግልጽ ጠላታችሁ ነውና ይለን ይላል አላህ። ሸይጧን ምንጊዜም ከአላህ ትዕዛዝ ይልቅ የእሱን መንገድ እንድንከተል ጉትጎታው አይጣለው። ምንም ያህል የገንዘብ መጠን አይበልጥብንም ሰላታችንን ከምናጣ። ግን በዚያች ቅጽበት ብንሞትስ? ይህ ያወጣነው ገንዘብ ዋስትና ይሆነናል? አበደን። እና ውዱ አድርጌ አስሩን ሰገድኩ። ዱዓዬን የሰማልኝን ለጌታዬ ለአላህ ምስጋና አቀረብኩ። ነገዬን እንዲያሳምርልኝም ተማጸንኩት። ስጨርስ ሊቀቡኝ ቢሉ ብዙ ምቾት ስለማይሰጠኝ እምቢ አልኳቸው። ድርቅ ሲሉ ኡሚ መጣ ገላገለች። የኔ ልጅ እንደዚሁ ቆንጆ ነች፣ አታስጨንቋት አለቻቸው። አይሲ ያው አሚር ሄዷል ማን ያያታል? እሺ ብለው ተስማምተው ወደ ፕሮግራማችን ተመለስን። ጥሩ የሚባል ቀን አሳለፍን። ቀኑ አድካሚ ስለነበረ በጊዜ እንግዶችን ሸኝተን ተኛን። በድካም ውስጥ ሆኜ አሚር ትዝም አላለኝም። እንቅልፍ ወዲያውኑ ነበር ይዞኝ ሄደው። ቀኑ እንዴት ይሮጣል! አሚርና እኔ ኒካህ ካሰርን ሶስተኛ ወራችንን ያዝን። ኒካህ ባሰረን በሶስተኛው ቀን አሚር ከሄደ እስካሁን አልተመለሰም። ከአንድ ወር በኋላ መጥቶ ጠቅልሎ ይዞኝ ይሄዳል። ስጓጓለት የነበረው ቀን አደራዬ፣ የእናቴ ምኞት፣ ያ ትልቁ ህልሜ ልመረቅ በጣት የሚቆጠሩ ቀናት ቀርተዋል። 2 ሳምንት ብቻ። እንጃ ትላንት የሚያልፍ የማይመስል ቀናት አለፈ። ዛሬም ህልም ይመስለኛል። ደስታዬን ልገልጸው ቃላት ይከብደኛል። ግን ከነ አይሲ መለየቴን ሳስበው በጣም ይጨንቀኛል። ትዳር ልመሰርት፣ ጎጆ ልቀልስ፣ አዲስ ህይወት፣ አዲስ ሀገር፣ አዲስ ስራና ደስታ። ብቻ ደስታና ሀዘን ተደበላልቀውብኛል። ተመራቂ እንደመሆኔ ውጥረቱ ከባድ ነው። ስሯሯጥ ነው የምውለው።
አንድ ሁለት እያለ የምርቃት ቀኔ ተቃረበ። ከ3 ቀን በኋላ ምረቃዬ፣ ከ2 ሳምንት በኋላ ደግሞ ሰርጌ። ከፊቴ ትልቅ ዝግጅት ይጠብቀኛል። ኡሚን ምረቃዬ እንዳይጋነን ነግሬያታለሁ። በእኛ ቤት ድግስ እኮ ሰው መጠራቱ ደክመው ያው የገንዘብ ችግር የለም። ቢሆንም በአግባብ ካልተጠቀሙት ክፉ ይበዛል። አሚር ለምረቃዬ አንድ ቀን ሲቀረው ይመጣል። ዛሬ ከግቢ በጊዜ ቤት ሄጄ ኡሚን ስራ ማገዝ ጀመርኩ። የቅርብ ዘመድና ጎረቤት ብቻ ነው ለምረቃው የተጠሩት። ሽንኩርት እየላጥን ቆየን። አሚርም አመሻሽቶ ገባ። ኡሚና አይሲ አቅፈው ሲስሙት እንደ ሌላ ጊዜው እኔ አልተቁለጨለጭኩም። አቅፌ ተቀበልኩት። አሁን ኒካህ አለን አይደል? ኡሚ እህል አቅርባለት እኛ በስራ ተጠምደን እሱን ረሳነው። ስራችንን ስንጨርስ እኔም ስለደከመኝ ክፍሌ ገብቼ ሽቲ ቀይሬ እንደጨረስኩኝ የክፍሉ በር ድምፁን አሰምቶ ተከፈተ። ያለ ሂጃብ ስለሆንኩኝ ሻርፕ ፍለጋ አይኔን አሰማራው። አጠገቤ የነበረው ሂጃብ የት እንደገባ በድንጋጤ አይኔ ታወረ መሰል።
አሚር ነበር በሩን ከፍቶ የገባው። ብርድ ልብሱን አንስቼ የለበስኩት። አሚርም በሁኔታዬ ከት ብሎ እየሳቀ እንዴ የኔ ባለዞማ ጸጉር፣ አሁን እኮ ሀላልሽ ነኝ፣ ምንድነው መደናበር? ሐቂቃ ኒካ መሀላችን መኖሩን እርስት አድርጌዋለሁ። በራሴ እየሳኩ ብርድ ልብሱን ከላይ ላይ አነሳሁ። በዚህ መሀል ነበር አይሲ የገባችው። እሺ ሙሽሪትና ሙሽራው ወይ ላጤዋ እህታችን። አሚር እኔ ነው እንዲህ የምትለኝ? ዞር ዞር ብሎ እያየ እንግዲህ ሌላ ላጤ አይታየኝም እዚህ ጋር አለ። ታውቀኛለህ እኮ ስንቱን በፍቅሬ ጠብ እንዳደረግኩ አንተን ሰው ላድርግ ብዬ እንጂ። ወረኛ በቶሎ ተዘወጂ፣ እያረጀሽ ነው። የአይሲ መናደድ ተመልክቼ አይሲዬንማ እግሯን አጥቦ ነው የሚወስዳት። እስኪ ያት የኔ ቆንጆ። አረ ተባበራችሁ ማለት ነው። ድሮውንስ ገና ለገና ሀላል ስለሆነች ከኔ የምታስበልጠህ መስሎ ነው። ከኋላ የመጣ አይን አወጣሉ ነው። እንደውም ከእናንተ ጋር ምን አጨቃጨቀኝ? ኡሚ ያለችልኝ አይደል? ሂድ የታባህ። ተባብረን አናደን ከክፍላችን አስወጣ ነው። ጨለማው ተገፎ ብርሃን ወጣ። በሌሊት ተነስተን የሚቀረውን ስራ ጨርሰን ወደ ምርቃት አዳራሹ ልሄድ ሻወር ወስደን ለባብሰን እንደተለመደው ከአይሲ ጋር match ጥቁር ኢንተርኔት ጅልባብ በጥቁር ጓንት ለብሰን ወጣን። አሚሬ ነጭ ጀለቢያ፣ ኡሚ ደግሞ ነጭ ድሪያ። እኛስ ለምን ይቅርብን ብለው match ለበሱ። ቁርስም በአንድ ላይ በልተን ወደ ፕሮግራሙ አመራን። እኔ ጥቁር ጋውኔን ገጭ አድርጌ ጉዞ ጀመርን። የምረ ደስታ ወደር አልነበረውም። እናቴን ህልሟን በማሳካቴ አደሯን በመወጣቴ ውስጤ ደስ ተሰኘ። እናቴ ከሩቁና የምትመለከተኝም መሰለኝ። መመረቅ ብቻ ሳይሆን የእናቴ ልጅ ነኝና በከፍተኛ ነጥብ በሁለተኛ ደረጃ በማዕረግ ተመረቅኩ። በደስታ ፕሮግራማችንን ጨርሰን ቤት ሄድን። አይሲ ከኔ መራቅ አብዝታለች። ዛሬ ምን ሆና ይሆን? ከአጠገብ የመጣው እያለች ጥፍት ትላለች። የተጠሩት ትንሽ ሰዎች ምሳ በልተው ብዙም ሳይቆዩ እየወጡ በፍሬ የሚቆጠሩ ሰዎች ቀሩ። እነሱም ጎረቤት ያሉ ሰዎች ናቸው። ብዙም ሳይቆዩ እነሱም ሄዱ። ምረቃዬ እንዳይጋነን ስለፈለኩኝ አለመካበዱ ደስ አለኝ። ኡሚና አሚርም ቤተሰብ ጥየቃ ብለው ወጡ። እኔና የአይሲ አጎት ልጅ ኢናያ ብቻችንን ቀረን። ኢናያ ልነሳ ስል በወሬ ጠምዳኛለች። አይሲን በአይኔ ብፈልጋት የለችም። የጠራኋቸው የ class የድሮ ጓደኞቼም አልመጡም። ግራ ገባኝ። ኢናያ እየደጋገመች ስልኳን ታያለች። ምን ሆናለች ልጅቷ? ዝምተኛዋ ኢናያ ያልወትሯ ወረኛ ሆናለች። እንዴት? ጥያት ልነሳ ስል የጎደለ ነገር የለም አይደል? አይ ምንም የለም። በቃ እሺ ልደውልላት። ታቆማለች ብል ወሬዋን ልታቆም አልቻለችም። ስልኳ አስሬ ይጠራል። Message ሲገባ ዝም አለች። የእሷን message ተከትሎ ስልኬ ጮኸ። አይ ሴት ሆና ነው የምትደውልልኝ ብዬ አነሳሁት። Hello ሀዩ፣ ትንሽ አሞኛል፣ እስቲ እንግዳ ክፍል ቶሎ ነይ። እኔም በድንጋጤ እየሮጥኩኝ ሄጄ በሩን ስከፍተው ሁሉም ሴቶች ነጭ በነጭ ለብሰው ተደርድረውልኛል። ጠረጴዛው በጣፋጭና በተለያዩ ምግቦች ተሞልቷል። ግድግዳው፣ ዲኮሩ፣ ርችቱ ብቻ በጣም ነበር የደነገጥኩት። ለካ የእኔ ጉደኞች እዚህ ተሰብስበው ነው። እኔ እዚያ እጠብቃለሁ። ፈዝዤ በቆምኩበት አይሲ መጣ። እጄን ይዛ ወደ ውስጥ አስገብታኝ የኔ ውድ congra። ሁሉንም አቅፌ ሳምኳቸው። እንባዬ መጣ። የማትገልጹት የሐሴት ደስታ ተሰምቷችሁ ያውቃል? እንደዛ እየተቃቀፍን ስንለቃቀስ hey ተመራቂዋ ማነሽ ባለብራይዷ ነይ ለቅሶውን ትተሽ ነይ አለች። ሄዋን የ dorm ጓደኛዬ ነበረች። ወርቃማ ቬሎ አለበሱኝ። ከትከሻዬ እስከ ወገቤ ድረስ ለየት ባለ ጽሁፍ bride የሚል ጽሁፍ ያለበት ሪባን መሳይ ነገር አደረጉልኝ። ሜካፕ ሰርተውኝ ወጣሁ። ሁሉንም አመስግኜ በነጭ ቀሚስ ወደ ተዋበችው አይሲ ከእሷ ጎን ሄጄ ልቀመጥ ስል ወደ ተዘጋጀልኝ ወንበር አመለከቱኝ። ሄጄ እንደ ንግስት ከፍ ያለ ወንበር ላይ ቁጭ አልኩ። ኬኬን እንድቆርስ አደረጉኝ። ቆርሼ አይሲ አከፋፍላ ጭፈራውን ጀመሩ። ቤት ማንም ስለሌለ በነፃነት ነበር። እኔ በመሃላቸው እንዳይደብራቸው ትንሽ ጨፍሬላቸው ቁጭ ስል እየጎተቱ እያነሱኝ ያው ሀጅ ነብይም ስለሌለ እሺ አልኳቸው። ካሜራ ምናምን ለማስታወሻ እንጂ ለሚዲያ ስለማንጠቀም ምቾት አይነሳም። ነቢያንቱን ጠርቶ ብሎ ረሱላላህ አይሆንም ውላልባ አይሆንም ቀውላላ ባንደበት በልላት ሀያቴ ሀያቴ አጋሪ ህይወቴ ሀቢብቲ ዘውጀቴ ያ ሀቢቢ ሁኚ ለሱ ቆንጆ ደምቀሽ ተዋቢለት አይኑም ወደ ሌላ እንዳይመለከት ፍራሽ ከሆንሽለት ምሰሶ ይሆንሻል። ሰሞኑን በወጣው በአሚር የሰርግ ነሽዳ ከፍተው ሁሉም ከነሽዳው እኩል ይጨፍራሉ። እኔ ነሽዳ አድማጭ አይደለሁም፣ አላውቀውም። የሰማሁትን ይችን ብቻ ነው። አይሲ እጄን ይዛ እየወዘወዘችኝ የደስታ ጥሩ ጊዜን አሳለፍን። መሸ። አይሲ እስከ በር ሸኝታቸው ተመለሰች። ቬሎ ግን ሲጨንቅ የሰርግሽ ቀን ታዲያ ምን ልትሆኚ አለች። እሱም አለለካ።
ከተመረቅኩ ሁለተኛ ሳምንት ሌስ 2 ቀን ቀረኝ። በዚያውም ልክ ሰርጌ 2 ቀን ቀረው። ዛሬ ጁምአ ነው። ለኡሚ ትልቅ ስትመኙ የነበረ ቀን ስለሆነ እኔም ሆነ አሚር በትንሽ ሽኝት ፕሮግራም ብንላት አይሆንም። የልጆችን ዓለም ማየት አለብኝ ብላ ህዝብ አልቀራትም። ከሳምንት ጀምሮ ዛሬ እስከ ዋዜማው ድረስ ቤቱ ሰው በሰው ሆኗል። እኛም አልተቃረናትም። ያው ሰርግና ሞት አንድ ነው አይደል? አቤት ፍርሃትና ጭንቀት! ሙሽራ የሆናችሁ ትረዱኛላችሁ። ቬሎ በስልክ ነው የመረጥኩት። የሚዜዎች ምርጫ ነው። ንጣቱና ትልቅነቱ አቤት እንዴት እንደሚጨንቅ። አይሲ፣ ኢናያ፣ አሊያና ሄዋን ሚዜዎቼ ናቸው። የአሚር ሚዜዎች ከዚያው ከሚሰራበት ሀገር ነው የመጡት። ነገ ሰርጌ ነው። ከምወደው ሀላሌ ጋር አዲስ ህይወት የምጀምርበት። አይሲንና ኡሚን ጥያቸው ልሄድ እንደሆነ ሳስብ ደግሞ ሆዴን ባርባር ይለዋል። ከሰዓታት በኋላ ድንኳን እየተጣለ ሴቱ ሽንኩርት ሲከትፍ ቤቱ የሰው ብዛት ወደ ውጭ አያስወጣም። ከሚዜዎች ጋር ቁጭ ብለን ስንጨዋወት 11 ሰዓት ሆነ። አይሲ አንዴ ነይ ብላ በእጇ ምልክት ሰጠችኝ። እንዲጫወቱ ነግሬያቸው ወጣሁ። ሀዩ ነይማ ወደ አሚር ክፍል እየጠራችኝ፣ ወይ ምነው ሁቢ? Surprise ነው ነይ ቶሎ በይ። ምን ይሆን ብዬ በሩን ከፍታ ስታስገባኝ አይኔ ማመን አቃተው። እምባዬ ቀደመኝ። ውብዬ፣ አዎ ውብዬ ከፊት ለፊቴ ቆማለች። ሮጬ ልክ እንደ ሕፃን ተጠመጠምኩባት። ውብዬ ብቻ ሳትሆን ኢኩም ነበረች። ያደረገችኝን ሁሉ ረስቼው ነበር። ልጅነታችን ትላንታችን ታውሶ እቅፍ አደረግኳት። እሷም በስሯ አፍራ ይቅርታ ጠይቀች። በሕይወታችሁ የምትወዱትና ብዙ ነገር አብራችሁ ያሳለፋችሁ ሰው ቢበድላችሁ ዛሬን ሳይሆን ትላንትን አስታውሳችሁ ይቅርታችሁን አትንፈጉት። ስለናፈቀችኝ በደሏ ተረስቶኝ ነበር። አልተቀየምኳትም፣ ይቅርታ አድርጌላታለሁ። ምክንያቱም ውዷ እናቴ የይቅርታ ሰው እንደሆነ አድርጋ ስላሳደገችኝ፣ ቂም እንዳልቋጥር፣ ፍቅርን እንዳስበለጥ ስላስተማረችኝ። እናም ደስታዬ እጥፍ ሆነ። ኢኩ የአንድ ቆንጅዬ ወንድ ልጅ እናት ሆናለች። ልጅነታችን ትዝ አለኝ፣ ስለ ልጆቻችን ያወራንበት። አይ ጊዜ። ጀንበር ጠልቃ ምሽት ገባ። መግሪብን በጀማዓ ሰገድንና ሂና መሰራት ጀመርን። ከኢኩ ጋር የሆድ የሆዳችንን ስናወራ መሸ። ተሰብስበን ስንጫወት ሰዓቱም ሄደ። አይሲ፣ እኔና ኢኩ፣ ኢናያ ስንሰግድ ሔዋንና አሊያ ሰላት ስለሌላት እራት ሲያቀራርቡ ቆይተው ስንጨርስ የተጎራረስን ደስ የሚል እራት በልተን ተኛን። እኔ እንቅልፍ በየት በኩል ይውሰደኝ። የኢኩ ልጅ መርጃን ጋር ስጫወት ሱብሂ አዛን ተሰማ። ውዱ አድርጌ ሁሉም ስለተኙ ለብቻ የሰገድኩ። ትንሽ ቆይቼ ሊነጋጋ ሲል እንቅልፍ አሸለበኝ። ሀዩ፣ ኧረ ሀዩ ተነሽ፣ ሰዓት ሄዷል። ደንግጬ ባንኜ እነሳለሁ። 2 ሰዓት ሆኗል። ተነስቼ ቁርስ አብረን በልተን ሳሎኑን እናስተካክል ብለው ሲሄዱ እንዳይደብረኝ ብቻዬን አብሬያቸው ሲሄድ አይሲና ኢናያ ጨርሰውታል። ዝም ብለን ከምንቀመጥ ስለ ግቢ life ስንጨዋወት ሰዓቱ 4 ሰዓት ሆነ።
እኔም ሻወር ወስጄ ሜካፕ ተሰራሁ። ቬሎ ለብሼ መቆየት ስለሚጨንቀኝ እነሱ እስኪሰሩ ጠብቄ ሲጨርሱ ለበስኩ።
ሳሎን ላይ ለሴቶች ብቻ ተነጥፎ በፊኛና በ decor በተለያዩ ቀለም ባላቸው ጽሑፎች ለአቶ አሚር አብደላህና ለወይዘሪት ሀያት መልካም ጋብቻ ነሐሴ 8 2013 መብሩክ የሚሉ የተለያዩ የመልካም ምኞቶች መግለጫ ጽሑፎች ተሰቅለዋል። እኔም አረቢያ መጅልሱ ላይ ሄጄ ሚዜዎቼና እናቶች እየገጠሙ መጨፈር ጀመሩ። ኡሚ መጣ። የኔ አበባ ከዓይን ያውጣሽ የኔ ቆንጆ፣ ይህንን ደስታ ላሳየን አልሐምዱሊላህ ልጄ። ግንባሬን በየተራ እየሳሙ ይመርቁኝ ጀመር። ሰፈሩ የመኪና ድምፅ ተቆጣጠረው። ድንኳኑ በእልልታ ታጀበ። ሙሽራው መምጣቱን ለማሳበቅ ሴቶች እልልታቸውን አቀለጡት። የምሳ ፕሮግራምም ተጀመረ። ከሙሽራውና ሚዜዎቹ ቀጥሎ እኛም በረጅም ጠረጴዛ በተለያየ አይነት ምግቦች ከተሞላው ብፌ ማንሳት ጀመርን። መውጫ ሰዓታችን ሲደርስ ሴቶችም አንሰጥም ብለው በሩን ጋረዱት። ቆይ እየለበሰች ነው ትንሽ ጠብቁ ሲሉ ምክንያት ሲደረድሩ ቆይተው በመጨረሻም እናቶች አናስቀራት ነገር በቃ ብለው ሲቆጡ ኡሚ መጣ እጄን ይዛኝ ወጣች። አቤት ይህ ሁሉ ሰው እኔን ለማየት ነው ጉጉቱ፣ ሲያስፈራ። እግሬን ቬሎ መሸፈኑ በጀኝ እንጂ እግሬ የት እንደሚረግጥ አላውቅም። እጄ ሲንቀጠቀጥ ኡሚም አይዞሽ እንደማለት አጥብቃ እየያዘችኝ ከፊት ለፊቴ ነጭ ሱፍ የለበሰው አሚር ጋር ተገናኘን። ዛሬማ ልዑል መስሏል። እጄን ለሱ አስረክበው የሁለታችንንም ግንባር ስመው መረቁ። እናም ወደ ኋላ ተመለሱ። በነጩ ትልቁ ቬሎ ያሸብርቄ የውቡን ባሌን እጅ አጥብቄ ይዤ ከኋላችን በእልልታ ውሃ እየረጩ መኪና ውስጥ ገባን። ምን ነበር ይህንን የደስታዬን ቀን እናቴ ኖራ ግንባሬን ስማ በሸኘችኝ፣ አባቴ እጄን ይዞ ቢያስወጣኝ፣ ስሞ መርቆ ቢሸኘኝ አልኩኝ። እኔ አልኩኝ እንጂ አላህ አላለምና አልሐምዱሊላህ። መኪናው ድምፁን እያሰማ አርባ ምንጭ በሚገኘው ፓራዳይስ ሆቴል መዳረሻውን አደረገ። ቀድሞ ታስቦበት የተዘጋጀ ነበር። ለብቻችን ቦታ ተይዞ ለሱም ለኔም ሚዜዎች በቁጥር መቀመጫ ተዘጋጅቶልን እኛ መሃል ላይ በግራ በኩል፣ ሴት ሚዜዎች ደግሞ በቀኝ፣ ወንድ ሚዜዎችም ተቀመጡ። የአሚር ሚዜዎች ሁሉም አይናቸው አይሲ ላይ ነው። ከመቼ መቼ አልቆ በሄድን አይነት አስተያየት ታየኛለች። እንደምንም የመዝናኛ ሰዓታችን አብቅቶ ሴት ሚዜዎች ሲመለሱ እኛ ከሆቴሉ ብዙም ሳይርቅ በሚገኘው ኃይሌ ሪዞርት አመራን። አየሩ ነፋሻማ ነው። ትንሽ ውጭ ቆይተን ወደ ያዝነው ክፍል ገባን።
አሚር ከፊት እኔ ከኋላ ሁኜ ሁለት ረካም ሰገድን። አልሐምዱሊላህ ዛሬ ከተዘወጅን ሳምንታችን ነው። የአሚር አያት የኡሚ ቤተሰቦች ኡሚንና ልጆቿን አውፍ ለማስባል በዚያውም መልስ በሚል ፕሮግራም አዘጋጅተው ጠርተውናል። አመሻሽ ላይ ሚዜዎቹ ተሰብስበው የሀበሻ ቀሚስ በካባ ከአሚር ጋር አንድ አይነት ነበር። ሴት ሚዜዎች ደግሞ ጁልባብ፣ ወንዶች ደግሞ ጀለቢያ ለብሰው ወደ ግብዣችን አመራን። ደስ የሚሉ ቤተሰቦች አሉት። ብዙ ስጦታዎች ተበርክተውልን ይቅርታ ተደራርገው ወደ ቤታችን አቀናን። በአሁኑ ሆቴል ሳይሆን እቤት ነው የሄድነው። ምክንያቱም ከ2 ቀን በኋላ ወደ አሜሪካ እንበራለን። ኡሚ እየተንከባከበችን እኔንማ ለእጅ እንኳን ስራ እንዳልሰራ እየከለከለችኝ መሄጃችን ደረሰ። ነገ እንበራለን። ውብዬና ኢክራምም እኛ በሄድን በነጋታው ሊሄዱ አስበዋል። አቤት ቤቱ እንዴት ጭር እንደሚል! ኡሚ ደብሯታል። አይሲማ ፊቷን ዘፍስፈዋለች። እንዴት እንደምንለያይ እንጃ። ምሽቱ ጥሩ የሚባል የስንብት ጊዜን አሳልፈን ገብተን ተኛን። ከአይሲ ጋር ነበር አሚርን አስፈቅጄ ያደርኩት። ጠዋት ስነሳ ዝናብ እየጣለ ነበር። አይሲ ደብሯት አልተነሳችም። እኔ ኡሚን ለማገዝ ሱብሂን ሰግጄ kitchen ገባሁ። ከኡሚ ጋር ስንጨዋወት ቁርስ ሰርተን ጨርሰን ተሰብስበን በአንድ ማዕድ ተቋደስን። 3 ሰዓት ሲል የአሚር ጓደኞች እንድንወጣ መደወል ጀመሩ። እኛም ጉዟችንን ጠቅልለን ልንወጣ ተዘጋጀን። ሁሉንም አቅፌ ቻው ብያቸው አይሲና ኡሚን መሰናበቱ ከበደኝ። እንባ ተናነቀኝ። ኡሚ እንደምንም እንባቸውን ዋጥ አደረጉ እኛን ለማበረታታት።
አይሲ ግን ቀወጠችው። ተቃቅፈን ተላቀስን። በስንት መከራም ተላቀቅንና ተሰነባብተን ተለያየን። ትንሽ መንገድ እንደተጓዝን የአሚርን ጓደኞች መንገድ ላይ አግኝተናቸው ወደ ኤርፖርት አመራን። Plane ውስጥ ስገባ የመጀመሪያዬ ነው። በጣም ነበር የሚያስፈራው። አይኔ ታስሮ ነበር የደረስነው። አሜሪካ ዋሽንግተን ዲሲ ገባን። ግና እንደገባሁ ነበር ሀገሬ ናፈቀችኝ። ዛሬ ሳምንታችንን ያዝን። የትዳር ህይወታችንን በቤታችን ከጀመርን አየሩ ተጋጭቶብኝ ትንሽ አሞኝ ነበር የሰነባበትኩት። ግን የማይለመድ የለምና ቀስ በቀስ እየለመድኩት ነው። ቀን ቀንን እየተካ ዛሬ አንደኛ ወራችንን ይዘናል። ከእርሱ እኩል ወሩም አዲስ ነገር ይዞልን መጥቷል። አልሐምዱሊላህ። ያንን በማስመልከት ጣፋጭ እያዘጋጀው የተለያዩ ምግቦችን ሰርቼ መኝታ ክፍሉን በህፃናት አሻንጉሊትና በተለያዩ ጽሑፎች አስጊጬ ቤቱን ሳሰማምር ነው ያልኩት። ከበሩ ጀምሮ እስከ ውስጥ በቀይ አበባ አስጊጬ ስራዬን ጨራርሼ ሻወር ወስጄ አሚር ድሪያ ስለብስ ስለሚደሰት ለሰርጌ ከተሰጡኝ ስጦታዎች ነጭ በወርቃማ ብልጭልጭ ያለው ድሪያዬን ለብሼ የሶማሌ ሙሽራ መስዬ መምጣቱን መጠባበቅ ላይ ሳለሁ የቤቱ ደውል ተሰማ። አሚሬ ነው። አሰላሙ አለይኩም ሀቢብቲ። ወአለይኩም ሰላም ሀቢቢ። ድካሙ ከፊቱ ፍንትው ብሎ ይታያል። እሱም ፈገግ ብሎ ዛሬ ደግሞ እንዴት ነው ያማረብሽ! ጨረቃን ብዙ ከዋክብቶች አጅቧት ስትታይ ይበልጥ ድምቀቷ ይጎላል። አንተ ልክ እንደ ጨረቃ ነህ። ይበልጥ እንድትጎላ ደግሞ እንደ ከዋክብት ውብ መሆን አለብኝ። ንግግሬ ፈገግ አስብሎት ግንባሬን ስሞኝ አረቢያ መጅልሱ ላይ ተቀመጠ። ከኋላው በ gift ማሸጊያ የታሸገ ዕቃ በፌስታል ደብቆ ይዟል። ስጦታ አለሽ አለኝ። ምንድን ነው? በቀላሉ አይሰጥም። ቆይ በቅድሚያ ትንሽ ስለደከመኝ ሻወር ወስጄ ልብሴን ቀይሬ ልምጣ። እኔም ውድ ስጦታ አለኝ። ማሻአላህ ስጦታ በስጦታ ሆነናላ። ታዲያ ምንድን ነው? የእኔም በቀላሉ አይነገርም። ሻወር ውሰድና ከዚያ በኋላ እነግርሃለሁ። መርሃባ። በጉጉት ሳልሞት ቶሎ ልመለስ። ወደ መኝታ ክፍል የሚወስደውን ደረጃ ሲወጣ ነበር ያዘጋጀሁትን መኝታ ክፍል መሆኑን ያስተዋልኩት። ሮጬ እጁን ጎትቼ መለስኩት። አይ ሀያት ተበልተሽ ነበር። ሰምቶኛል መሰል ለማስቀየስ አንተ እንግዳ ክፍል ሻወር ውሰድ እሺ፣ እዚያ እኔ ልገባ ነው እንደማሰብ ብሎ ባይዋጥለትም እሺ እሺ በቃ እንደፈለግሽ ልብሴን ብቻ ልውሰድ ሲለኝ ሌላ ችግር መሆኑ ገባኝ። ሮጬ መንገዱን ዘጋውበት። ግን ምን ልበለው? እሱም ዝም ብሎ ሲያየኝ ሐሳብ ከየት ይምጣልኝ? ሀያት አስቢ፣ ምን ልበለው? እኔ አመጣልሃለሁ ማለት እኔ እመርጥልሃለሁ፣ እዚሁ ጠብቀኝ። በጤናዋ ነው በሚል አስተያየት እያየኝ በቆመበት ጥየው ሮጬ ሄጄ እንዳይገባ በሩን ዘግቼ ነጭ hoodie በጥቁር ቱታ ይዤለት መጣሁ። ይኸው ሁቤ አልኩት። ውብ ፈገግታውን ችሮኝ ሄደ። አልሐምዱሊላህ ቀኑን ሙሉ ስለፋበት የዋልኩትን ነገር ሊያበላሽ እንዴት ዝም አለ ግን? ዋናው ነገር እሱ ከመሰለው ምን አገባኝ። ሉጫ ፀጉሩን በፎጣ እያደራረቀ ከክፍሉ እየወጣ ሁቢ ወይ ጨረስክ? አዎ ጨርሻለሁ። እሺ ስጦታውን ስጠኛ። መኝታ ቤት እንግባ። እሺ። ቆይ ዛሬ መኝታ ቤት እንዴት ነው የናፈቀ? ሌላ ጊዜ ሳሎን አይደል ምርጫ? በቃ ከምከስር እኔ ልቅደም። ወዴት ሄድሽ? ለምን እኔ ቀድሜ አልሰጥህም? ደስ ይለኛል። እሺ መጀመሪያ አይንህን ጨፍን። እሺ ይኸው። አይኑን እየጨፈነ እንዳትከፍት እጁን እየጎተትኩኝ ወደ መኝታ ክፍል አስገባሁት። አሁን መክፈት ትችላለህ። ለትንሽ ደቂቃ በአይኑ እያዟዟረ ክፍሉን ሲቃኝ ቆይቶ በጣም ነው የሚያምረው ሀያቲ፣ ግን ምንን አስመልክቶ ነው? ወደድከው? እንዲሁ ዝም ብዬ አንተን ደስ እንዲልህ ብቻ። የእሱን ስጦታ ቀድሜ ማየት ስለፈለግኩ ነው። እሺ። የታሸገውን ስጦታ እየሰጠኝ እስኪ ከፍተው ጓጉቻለሁ። ኡፍ በስንት ፌስታል ነው የታሸገው? እንደምንም መጨረሻ ላይ ስከፍተው ብዙ color በተለያየ ዲዛይን የተሰፋ ኒቃብ ነበር።
ሀያቲ፣ የኔን ወዷን ሚስቴን ማንም እንዲከጅላት አልሻም። ማንም እንዲያይብኝም አልፈልግም። እኔ ብቻ እንድመለከታት እንድትሸፈኝልኝ እፈልጋለሁ። በእርግጥ ኒቃብ የመልበስ እቅድ አለኝ። አሚሬ ልበሽ ይለኛል ብዬ ግን አስቤ አላቅም። ሀቂቃ በጣም ነበር ደስ ያለኝ። ለስጦታው አቅፌ ስሚያመስግኘው ተጨንቄ ተጠብቤ ሳዘጋጀው ወደ ዋልኩት ምግብ ለመመገብ ተቀመጥን። ተመግበን ስንጨርስ የበላንበትን አነሳስቼ ከጎኑ ቁጭ አልኩኝ። ስጦታውን ላበስረው። ሐቢቢ፣ ወይ ሀያቲ፣ ስጦታ አለኝ። ሌላም አለኝ እንዴ? የቅድሙ የኔ ስጦታ ነበር። ግንባሩን ቋጠር አድርጎ ማለት ሌላ የማን? ግራ እንደገባው እንዴ የኔ ውድ ባል እጁን ይዤ በሆዴ ሳደርግ ፊቱ በራ። አላመንም። አይኑን ባቋጠረ በልምምጥ ሀያቲ እየቀለድሽ አይደለም አይደል? ጭንቅላቴን እየነቀነቅኩ አዎንታዬን ገለጽኩለት። አሚሪ እንደዛች ዕለት የሰርጋችንን ቀን እንኳን አልተደሰተም። አዎ የእውነት ነበር። ቸኩለን በተጋባን በአንድ ወራችን የ3 ሳምንት ነፍሰ ጡር ሆኛለሁ። ልጆች የጎጆ ማድመቂያ ናቸው፣ የአላህ ስጦታ ናቸው። አሚሬ የልጅ ፍቅሩ ልዩ ነው። እኔም እንደዛው። ለዚያም ነበር የቸኮልኩት። እኔ አቀድኩ፣ ኢላሂም ወፈቀኝ። እናትም ልሆን ነው እንደ አላህ ፍቃድ። ብዙ ሰዎች ከተጋቡ ወዲህ ትንሽ እንቆይ፣ ፈታ እንበል፣ አሁን እናት ልሆን፣ አረ ትንሽ ልቆይ እንላለን አይደል? ልጆች ሲመጡ ቤታችን ይሞቃል። ብቻ እናትነት ስጦታ ነው። የእናትነትን ፍላጎት ከእማዬ ወርሻለሁ።
ለዛም ነው እንደሷ ለመሆን የቸኮልኩት። ስለ እርግዝናዬ ለኡሚ አበሰርናት። ደስታቸው ቃል አይገልጸውም። አይሲ አክስት፣ ኡሚ አያት ሆነች። አላመኑም። አጠገብ ላጠገብ ብንሆን አልኩኝ። አላህ ይቀላቅለን ዱዓችን ነበር። እርግዝና በጣም ደስ ይላል። እንክብካቤው ሁል ጊዜ እርጉዝ በሆንኩኝ ያስብላል። አሚር ይንከባከበኛል። አንድ ሁለት እያልን ቀን በቀን እየተተካ አራተኛ ወሬን ያስኩኝ። የአሚር ጓደኛ አይሲን ለትዳር ጠየቀ። ኡሚ ልጁን ቀደም ብለው ስለሚያውቁት መርሃባ ነበር መልሳቸው። አላንገራገሩም። ቀጥታ ወንድሟን ነው የጠየቀው። ከእሷ ጋር አላወራም። ይመጥናታል፣ አላህን ይፈራል፣ ጠንካራና ታታሪ። ደግሞ አሚርን ከመጥፎ ጎዳና ያወጣው ሐሰን ነው። አሚር በጣም ተደሰተ። እኔ ይበልጥ እዚህ እንደምትመጣው ሳውቅ በደስታ ልቤ ወለቀ። ኡሚም ብቻዋን አትቀርም፣ ትመጣለች። ዳግም እንሰባሰባለን። እናም ሽማግሌ ተልኮ የሰርግ ቀን ተቆረጠ። ሳምንት ሲቀረው ወደ እናት ሀገር ኢትዮጵያ አርባ ምንጭ ከተማ ገባን። አይሲ ሙተነቂብ ሆኜ ስታይ ደስ ተሰኘች። ኡሚ እርግዝናዬ በደስታ ጮቤ ያስረግጧታል። የልጅ ልጇን አቅፋ አክስትም አላስችል ብሏታል። የሰርጉ ሽር ጉድም ተጀመረ። እኔ ሚዜ መሆን አልችልም። ከኔ ጋር ማን ይጓተት?
ዋዜማው ላይ ደረስን። ከኛ ባልተናነሰም ተደገሰ። ኢኩና ውብዬም ተገኝተዋል። ኢኩ ሁለተኛ እርጉዝ ነች። የማይነጋ ሌሊት የለምና ነጋ። የሰርጉ ቀን ደረሰ። አይሲ የኔ ቆንጆ የኔ ሙሽራ እንዴት እንዳማረባት! ቬሎው ለሷ ብቻ የተሰራ ይመስል ነበር። ከአይንና ሲያውጣሽ ቤቱን በነሽዳ አደመቁት። እኔና ኢኩም በማጨብጨብ አገዝናቸው። ሙሽራው መጥቶ ይዟት ወጣ። የኔ አልቃሻ ሜካፏን አበላሽታ እንደገና አስገብተው ሰርተው አባብለው አሚር እጇን ይዟት ወጣ። ሚዜ ስለነበረ አብሯቸው ሄደ። መውጣታቸውን ተከትሎ ቤቱ ጭር አለ። አይ የሴት ቤት እንዲህ ነው ለካ። እኔም ሲሄድ እንዲህ ይጨንቅ ነበር። ቤቱ ሊበላን ምን ቀረው? የሰርጉ ሽር ጉድ አብቅቶ ከ3 ቀናት በኋላ አራት ሆነን ወደ ቤታችን እናቀናለን። ኡሚን ብንለምናትም እምቢ አሻፈረኝ፣ ቀዬን አልለቅም አለችን። ቢከፋንም እሽ እንዳልሽ ብለን ተሰናብተናት ሄድን። የአይሲ መኖሪያ ከኛ ትንሽ ራቅ ይላል። በሄድን በሶስተኛው ወር ኡሚ ታመመች። አሚሬና ሐሰን ጠቅልለው እስከ ወዲያኛው ሊያመጧት ሄዱ። አይሲና እኔ አብረን ሆነን በሄዱ በሳምንታቸው ሁሉንም ጣጣቸውን ጨርሰው ዛሬ ይመጣሉ። እኔ የ7 ወር ነፍሰ ጡር ነኝ። ሆድ ያስፈራል።
ልትወልድ አንድ ቀን የቀራት የደረሰች እርጉዝ እመስላለሁ። ብዙ ሰዎች መንታ ነው ይሉኛል። ያድርግልኝ። ዛሬ ኡሚን ይዘዋት ይመጣሉ። ከአይሲ ጋር እነሱን ለመቀበል ጉድ ጉድ ማለት ጀምረናል። እኔ ለእንቅስቃሴ በጣም ይከብደኛል። ቁጭ ብዬ አንዳንድ ስራዎችን ሳግዛት ተባብረን ጨረስን። ትንሽ እንደቆዩ ከቻሉ። ኡሚ ፊቷ ተቋቁሯል፣ ከስታለች። እኛን ስታይ ግን ፊቷ በራ። በሁለት ዶክተር ልጆቿ እየታከመች ስንንከባከባት አገገመች። ወሬ በጨመረ ቁጥር መንቀሳቀስ እየከበደኝ መጣ። የጸነስኩትም አዎ መንታ ነበር። ከባድ ቢሆንብኝም እንደምንም ተቋቁሜ 9ኛ ወሬን ያስኩኝ። ኡሚ በመሀል ትንሽ ቢያማትም አሁን ላይ ግን ደህና ነች። 9ኛ ወር ከአንድ ሳምንት ያስኩኝ። ያመኛል። ስመረመር ደህና እንደሆነ ይነገረኛል። እየበረታብኝ ፊቴ እግሬ ማበጥ ጀመረ። 9 ወር ከ2 ሳምንት በሆነኝ በነጋታው በጣም አመመኝና ወደ ሆስፒታል ወሰዱኝ። ምጤ እንደመጣ ተነገረኝ። 8 ሰዓት ገብቼ 11 ሰዓት ድረስ አልወለድኩም ነበር። አማትኩኝ የለም። ትንሽ እናያት ብለው ጠበቁኝ። የምሞት መሰለኝ። ኢላሂ ልጆቼን ሳላይ አትግደለኝ ነበር ዱዓዬ። ስለ ራሴ አልተጨነኩም። ስለ ልጆቼ ጌታዬን ተማጸንኩት። ስለ ሞት ያልተጨነኩም። ስለ ልጆቼ መኖር አሳሰበኝ። 12 ሰዓት ሲሆን የምጥ መርፌ ሰጡኝ። 1 ሰዓት መግሪብ አዛን እንዳለ አላህ በምህረቱ አግዞኝ ሁለት መንታ ሴት ልጆችን ተገላገልኩ። አልሐምዱሊላህ። ከእቅፌ ሲገቡ ህመሜ ተረሳኝ። የደስታ ለቀስኩ። አይሲ ኡሚ በደስታ ጮቤ ረገጡ። የአሚሬን መግለጽ ይከብዳል። ማመን ነበር ያቃተው። የሁለት ቆንጅዬ ልጆች አባት ሆነ። አንድ ቀን አድረን ወጣን። እናትነት ደስ የሚል ስቃይ ነው። ደጋግሜ አይቼዋለሁ። ህልም ህልም ይመስለኛል። አንደኛዋ ልጄ ቁርጥ እናቴን፣ ሌላኛዋ ደግሞ አባቷን አሚርን ትመስላለች። አንዳቸውም እኔን አይመስሉም። እማየን የምትመስለዋን ጀዋና ብዬ ሰየምኳት። የአምላክ ስጦታ ማለት ነው። እናቴን ማስታወሻ አላህ የሰጠኝ ስጦታዬ ነች። አባቷን የምትመስለዋን ደግሞ አሚሬ ራና ብሏታል። ቆንጆ እንደ አባቷ ቆንጆ ናት። ራናና ጀዋና ብለን ሰይመናቸዋል። እናቴ ብታያቸው ምኞቴ ነበር፣ ግን አላህ አልፈቀደም እንጂ። አይሲና ኡሚ እያረሱኝ ጥሩ የሚባል የአራስነት ጊዜን አሳለፍኩ። ልጆቼ 3 ወር ሞላቸው። ኡሚም ህመሙ እየበረታባት መጣ። መንቀሳቀስም እየከበዳት ሄደ። ኡሚን መንከባከብ ከልጆቼ ጋር በጣም ከባድ ነበር። ራና በጣም አስቸጋሪ ነች። ከጀርባዬ ሳላወርዳት ነበር የምውለው። አይሲ ነፍሰ ጡር ነች። ለብቻዬ ቢደክመኝም መቻል ነበረብኝ። ቀን ቀንን እየተካ ልጆቼ 6ኛ ወራቸውን ያዙ። ሲስቁ ልብ ይሰርቃሉ። ሴቶች ስለነበሩ ደግሞ እድገታቸው ፈጣን ነው። በሆዳቸው መገልበጥ ጀመሩ። በ7ኛ ወራቸው በሆዳቸው መዳህ ጀመሩ።
አሚሬ ሆዱ ላይ አስቀምጦ እያጫወታቸው ዛሬ አንደኛ ዓመታቸው ሆነ። አልሐምዱሊላህ ሁሉም ነገር አልፎ በአላህ ፍቃድ አደጉልኝ። ራናዬ ትንሽ ጸባይ እየገዛች መጣች። ከኔ ተላቀቀች፣ አባቷን ለመደች። ትንሽ ፋታ አግኝቻለሁ። አይሲ 8ኛ ወሯ ላይ ገብታለች። የእሷ እርግዝና በጣም ከባድ ነበር። እርግዝናዋን በሙሉ በህመም አሳልፋ 8ኛ ወሯ ላይ ገብታለች። ጁማአ ጁማአ እኛ ቤት እንሰበሰባለን። ለዚያ ልዘጋጅ በጧት ተነስቼ ሱብሒን ሰግጄ kitchen ገባሁ። ከኋላዬ ወይዘሪት ራና ተነስታ መበጥበጥ ጀመረች። የእሷን እግር ተከትላ ጀዋናም ተነሳች። በረካ ትሁን፣ እሷ እንኳን አታስቸግርም፣ ዝም ብላ ትጫወታለች። አሚሬም ተነስቶ ተቀብሎኝ ያዘልኝ። ቁርስ ሰርቼ በቅድሚያ ኡሚን አስታጥቤ ቁርስ ካበላው ወዲያ ነበር የኛን ቁርስ የማቀርበው። አጋዥ ስለሌለኝ ይከብዳል። እንደምንም አድርሼ ቁርስ አቅርቤ በልተን አሚሬን ስራ ሸኘሁት። አይሲ ከባሏ ጋር ትመጣለች። ሰዓቱ 3 ሰዓት ሆኗል። ሳየው ራና በእልቅሻ ቤቱ እንደባለቀችው። እሷን አዝዬ ለጆዋና መጫወቻ ሰጥቼ ቤቱን አጸዳድቼ ጨረስኩ። ወደ ምግብ ማብሰል ገባሁ። እንደምንም 6 ሰዓት ሲል ጨርሼ ኡሚን ሻወር ላስገባት አስተኝቻቸው ወደ ኡሚ ክፍል አመራሁ። ኡሚ በራሷ መንቀሳቀስ አትችልም። ተደግፋ ካልሆነ ይከብዳታል። አንዱ እጇና እግሯም ከጊዜ በኋላ paralyze ሆናለች።
እያስቸገረችኝ እየመሰላት ትሳቀቃለች። እንዳይከፋት ሁሌም ፈገግ ብዬ ነበር የምካደማት። አጥቢያት ልብሷን ቀያይሬ ሳሎን ደግፌ ያወጣኋት። እራናና ጆዋናን አንስቼ አጠብኳቸው። እነሱ ጋር የማሳልፈውን ጊዜ በጣም እወደዋለሁ። ሳቃቸው ድካሜን ያስረሳኛል። ጆዋና ስትስቅ ኡሚን ቁርጥ ናት። ጉንጮቿ ስር ጉድ ይላሉ። ሁለቱም ቆንጆ ናቸው፣ ለማየት ያሳሳሉ። ራና እንኳን ከአይኗ እንባ ጠፍቶ አያውቅም። ጆዋና ሳቂታ ነች። አጥቢያቸው አንድ አይነት ነጭ በነጭ አልብሼ ሳሎን ኡሚ ጋር ወስጄ እንዲጫወቱ መጫወቻ ሰጥቻቸው ሻወር ልወስድ ገባሁ። ጨርሼ ለባብሼ ስወርድ ራና ምንጣፏን በውሃ አበስብሳልኛለች። በጣም ነበር የተናደድኩት። ፊቴን አይታ ማማ ባልተፈታ አንደበቷ ስትጠራኝ ንዴቴን ሁሉ ተውኩት። ምንጣፉን ቀይሬ እንደጨረስኩ አይሲ ከባለቤቷ ጋር መጣች። አሚርም ትንሽ ቆየት ብሎ መጣ። ጥሩ የቤተሰብ ጊዜ አሳልፈንም ሄዱ። አይሲ 9ኛ ወሯን ይዛለች። ልትወልድ እኛ ጋር ይሻላታል ብለን እኛ ጋር መጣለች። ከስታለች፣ ጥቁር ብላለች። ባለቤቷ ብዙውን ጊዜ ስራ ስራ እያለ ችላ ይላታል። በዚህ የተነሳ በንዴት ልታረጅ ነው። ትጨቃጨቃለች። አንዳንዴ አሚርን ሁሉ ዓይንህን ላፈር ትለዋለች። ኡሚን እንኳን እንደ ድሮ አትቀርባትም።
Kitchen ላይ ምሳ እየሰራው ከአይሲ ክፍል ጩኸት ሰምቼ እየሮጥኩኝ ስሄድ አይሲ ትንቆራጥጣለች። ምጧ መጥቷል። ስልኬን አንስቼ አሚሬ ጋር ደውዬ እቤት እየመጣ ደርሶ ነበር። ወዲያውኑ መጥቶ ለባሏ ተደውሎለት ሆስፒታል ይዘዋት ሄዱ። እንደሄደች ሴት ልጅ ዱብ አደረገች። እንደ አይሲ አይነት ቆንጆ አይደለችም። አባቷን የምትመስል ሴት ልጅ ወለደች። እቤት መጣች። ስራው በጣም በዛብኝ። ልጆቹ፣ ኡሚ፣ አይሲ፣ የቤቱ ስራ፣ ኩሽና እያለው አሚር ይመጣል። እስከሚመጣ ተውቤ መጠበቅ ግድ ነው። ከውጭ ሲገባ ቤቱን እንዲናፍቅ ደስ እያለው እንዲመጣ የሚስትነት ሀቅ አለብኝ። እንደምንም ይህንን ሁሉ ተቋቁሜ እስከሚመጣ ውብ ሆኜ እጠብቀዋለሁ። አላህ እያግዞኝ ራና እልቅሻዋን ተወችልኝ። የአይሲ ልጅ በተራዋ ቤቱን ትቀውጠዋለች። እኛን አታስተኛንም። አይሲም በዚህ ትበሳጫለች። ትንሽም ቢሆን ልምድ አለኝ። አባብዬ አስተኛታለሁ። እንዲህ እንዲህ እያልን አይሲ አራስነቷን ጨርሳ ዛሬ ወደ ቤቷ ትሄዳለች። ስትሄድ ምሳ ባሏን ጠርቼ ይዟት እንዲሄድ ለሁለት ጉድ ጉድ ማለት ጀመርን። ለሁለት ስለሆንን በጊዜ ጨርሰን ሻወር ወስደን ለባብሰን ቤቱን ፏ አድርገነው ስንጠብቃቸው አሚሬና ሐሰን መጥተው በጀምዓ ምሳ በልተን ኡሚ እየመረቀችን ሰዓቱ ተገፋ። እቃዎቹን ሁሉ ሰብስባ መኪና ውስጥ አስገብተንላት ኡሚን ቻው ብላ እኔን እስከ ውጩ ሸኝቻት ልገባ ስል
ሀዩዬ ለውለታሽ ቃል ብጠቀም ቂል ያስብለኛል። የቱን ምስጋና አቅርቤልሽ አንቺን ውለታሽን አይለኩልኝም። አንቺ አላህ የሰጠኝ ስጦታዬ ነሽ። ለወንድሜ ምርጥ ሚስት፣ ለእናቴ አንድም ቀን ሳትሰላቺ ፊትሽን ሳታጠቁሪ ደከመኝ ሳትይ እየተንከባከብሻት ምርጥ ልጇ ሆነሽላታል። ለእኔ እንኳን እንዲህ እንዲህ ነሽ አለልሽም። እንደ እናት 2 ወር ሙሉ አርሰሽኛል። ከልጆች ጋር ድካሙ ስራው ሳይበግርሽ ፈገግ ብለሽ ፊት ሳትነሽኝ እንደ እናት ሆነሽልኛል። ሀዩ አንቺ ለእኔ በዓለም ላይ ምርጧ ሴት ነሽ። ምን እንደምልሽ እንጃ። አላህ ነው የመልካም ስራን ውጤት የሚሰጠው። አላህ ኸይር ጀዛሽን ይክፈልሽ። እጄን አጥብቃ ይዛኝ አይሲ በይ ስነ ስርዓት። ከመቼ ወዲህ ነው ደግሞ እኔና አንቺ የምንመሰጋገነው? ወይንስ የወንድምሽ ሚስት ስሆን ጓደኝነቱ ተረሳ? የእኔ ምርጥ ጓደኛ፣ አንቺ ከጓደኛዬ ብቻ አይደለሽም፣ ብዙ ነገሬ ነሽ። በይ በይ ሐሰንን አታስጠብቂው። ቆሜ ከሰማሁሽ አትቋጭም። የጁምዓ ሰው ይበለን። ተቃቅፈን ቻው ብላኝ ወደ መኪናዋ አመራች። በአይኔ ሸኝቻቸው ስገባ አሚር በር ላይ ቆሞ እየጠበቀኝ ነበር። ተያይዘን ወደ ውስጥ ገባን። ስንገባ እሱም ሀያቲ አንቺ ባትኖሪ እኮ ምን ይውጠን ነበር? የኔ ንግስት፣ ሀቂቃ የምሬን ነው። አንቺን አላህ ስለሰጠኝ ምንም ባደርግ ሐምዱላ ደርስ አልችልም አለኝ። እነዚህ ሰዎች ምን ሆነዋል? በረካ ሁኝልኝ። ራና እያለቀሰች ገላገለችኝ። የኔ አልቃሻ ለሰከንድ ስታጣኝ ቤቱን በአንድ እግሩ ታቆመዋለች። ማማ kitchen ውስጥ ከኋላዬ ሆና እየተከተሉኝ ሲጠሩኝ
ልቤ በሐሴት ትሞላለች። በዚሽ ምድር ላይ እናት ሆናችሁ በልጆቻችሁ እማ ተብሎ ከመጠራት በላይ ምን ደስታ አለ? አልሐምዱሊላህ በድካምም በውጥረትም ልጆቼ ሶስተኛ ዓመታቸውን ያዙ።
አላህን ለምን ሁሉ ነገሬን አሳጣኸኝ፣ ብቸኛ ያደረግከኝ ብዬ ወቅሼው ነበር። መፈጠሬን ረግሜው ነበር። አላህ ግን ሁሉን አዋቂ ነው። እሱ ሁሉን ቻይ ነው፣ አይቸኩልም። የትላንቱን ሐዘን ስብራቴን ካሰኝ፣ ሷሌህ ትዳር ሰጠኝ። ከዚያም አልፎ ውድ ስጦታ ሰጠኝ፣ እናትነትን። በልጆች ጎጆዬን አደመቀልኝ። የእናቴን አደራ ህልሟን አሰመረልኝ። ባታየውም እንኳ ከቀብሯ ስር ሆና እንደምትደሰት እርግጠኛ ነኝ። ተመረቅሽ እንጂ ምን ሰራሽበት? ማስተርስ፣ ዶክትሬት፣ ይህንን ተምራ ያሳካች ነች አይደል? ስኬታማ ሴት። ለእኔ ስኬታማነት ለባል ምርጥ ሚስት፣ ለልጆች ደግሞ ምርጥ እናት። ትላንት በስብራቴ በድካም በሐዘኔ አይዞሽ ከጎንሽ ነኝ ብለው ላበረቱኝ፣ እንደ እናት ሆነው ክፍተቴን ለሞሉልኝ እናቴን የባሌን እናት ደከመኝ ሰለቸኝ ሳለ መኻደምና ዱዓ መቀበል ነው። አላህ በትዳር ባረከኝ። ታታሪ ጠንካራ ባል ሰጥቶኛል። እሱ የሚያመጣው ገቢ ከበቂ በላይ ነው። በረካውን ይስጠን። ታዲያ የኔ ወጥቶ መስራት ብዙም አያስፈልግም። ደግሞ ሲመጣ ድካሟን በፈገግታ ተቀብዬ ባሌን ማስደሰት መንከባከብ ለእኔ ይህ ስኬት ነው። አልሐምዱሊላህ 1000 ጊዜ ባመሰግነው ለእኔ ቅንጣት አህድ ነው። ዛሬ አንድ ብስራት አለኝ። አይሲ ቤቷ ጠርታናለች። እዚያው አበስራችኋለሁ ብዬ ለባብሰን ልጆቼን አለባብሼ ወደ አይሲ ቤት አመራን። ስንደርስ ቤቱን ፏ አድርጋ ተቀበለችኝ። ተሰብስበን በአንድ ማዕድ ተቋደስን። የተበላበትን ተጋግዘን አነሳስተን ጨዋታም ጀመርን። ኡሚ ምርቃታቸው አልተለየንም። በዚሁ መሃል እኔም ብስራቱን ነግሬያቸው ደስታውን አደራሁት። ሶስተኛ ልጅ ለሁለተኛ ጊዜ የ4 ሳምንት እርጉዝ ሆኛለሁ። አልሐምዱሊላህ። አሚሬ የደስታውን መጠን ቃል አልገለጸለትም። ከ9 ወር በኋላ አልሐምዱሊላህ የሶስተኛ ልጅ እናት ሆንኩኝ። ቆንጅዬ ወንድ ልጅ ከወለድኩኝ ሳምንቴን ይዣለሁ። ተሰብስበናል። ቤታችን በልጅና በፍቅር ታጅቧል። አሚሬ ጀዋናና እራናን አቅፎ እኔ ደግሞ አዲሷን ጩጬን ኢያድን ታቅፌ ኡሚ ትዳራችሁ ይስመር፣ ሁሌ እንደ አዲስ ሙሽራ ያዋዳችሁ፣ ብዙ ውለዱ፣ ቤቱን ሙሉት፣ እስከ ጀነት በፍቅር ዝለቁ። ልጄ አላህ በረካ ያድርጋችሁ፣ አሚን ብለን ምርቃታችንን ተቀበልን። አይነጋም ብላችሁ ተስፋ አትቁረጡ። ጉዳያችሁን ለአላህ ስጡ፣ እሱ ያስደስታችኋል። እንደኔ ተስፋ ቆርጠው ለነበረ አዝነውና ተሰብረው መውጣት ለከበዳቸው ማስተማሪያ ይሆናል ብዬ ታሪኬን አጫወትኳችሁ። ሀያት የእናቷ ልጅ። አልሐምዱሊላህ ረቢል ዓለሚን።